ጤና ይስጥልኝ ውድ ተከታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ የማቀርብላችሁ ርዕስ እንዴት accidental insider threat ን mitigate avoid ማድረግ እንችላለን፣ መቀነስ ወይ ማስወገድ እንችላለን በሚል ርዕስ ዙሪያ ነው። ከዚህ ቀደም በሰራው ቪዲዮ ያው cyber attack ከሁለት አቅጣጫ አንድን ተቋምን ወይም ግለሰብን እንደሚያጠቃ ነው የነገርኳችሁ። አንዱ ከውስጥ ነው፣ ሌላኛው ደግሞ ከውጪ ነው። ብዙ ጊዜ በእኛ ሀገር ላይ ከውስጥ የሚመጣን cyber attack ትኩረት ሰጥተን አናይም። ምክንያቱም የውስጥ ሰራተኛ ታማኝ ተብሎ ስለሚያዝ ማለት ነው። Insider threat ከዚህ በፊትም define እንዳረኩት term ኡም እንደሚል ከውስጥ employee or ex employee የሚፈጸም ነው። Ex employee ማለት በተለያዩ ምክንያቶች ተቋሙን ለቆ ሌላ ቦታ ሄደ፣ ስለ ተቋሙ system፣ network እያንዳንዱን understand ያደረገ፣ account ኡ disable ያልተደረገ ማለት still ተቋሙንም በተለያየ ምክንያቶች ለቆ still access የሚያደርግ ከሆነ፣ የተለያየ ሚስጥራትን ሰርቆ ሄዶ ከሆነ ይሄን ተቋም እንትን ሊያደርግ ይችላል። ይሄ insider threat ይባላል ማለት ነው። Currently ባሉ employee ዎች ሊሆን ይችላል፣ ex employee ሊሆን ይችላል፣ ለቆ ተቋሙን የሄዱ ሊሆኑ ይችላሉ። የተለያዩ contract employee ም አሉ። አሁን ለምሳሌ NGO ዎች የእኛ መስሪያ ቤት ውስጥ የሚመጡ ከሆነ የተለያየ ስለላ insider attack ን መፍጠር ይችላሉ። ስለዚህ insider threat commonly ያው በሁለት መክፈል እንችላለን። አንዱ intentional deliberately የውስጥ employee ዎች deliberately አንድን ተቋም or አንድን ግለሰብ ተጋላጭ ሲያደርጉ ማለት ነው። Privilege abuse በማድረግ account ኡ manage ስለሚያደርጉ ያንን account abuse በማድረግ የዛን ተቋም እንትን መረጃ መሸጥ ማለት ነው። ደሞዝ ከዚሁ ተቋም ይቀበላሉ። Plus ደግሞ ለሌሎች attacker ኦች ሽጦ የራሳቸውን የግላቸውን motive ያሳካሉ ማለት ነው። እና ይሄ intentional የምንለው ነው። ይሄንን በምን መከላከል እንችላለን? አንዱ legal aspect ነው። ህግ non disclosure agreement አስፈርመን ይሄን ያህል ትቀጣለህ or ይሄን ያህል ትታሰራለህ፣ የሆነ ከባድ ከባድ የሆነ ቅጣት በ legal ህግ ካለ በሱ አንዱ እንትን ማድረግ እንችላለን። ሌላ behavioral analytics፣ behavioral የእያንዳንዱን employee ባህሪ detect analyze የሚያደርግ intelligent detection system ካለን ማለት ነው። በሱ analytics ኡን ሰርተን እሱን እንትን ማድረግ እንችላለን። ዛሬ ግን የማቀርብላችሁ ያው accidental የሚባለውን insider threat ነው። Accidental ማለት ስለ cyber security awareness እውቀት የሌላቸው employee ዎች አሉ። ያንን ባለመኖሩ ምክንያት ተጠቂ የሚሆኑትን፣ ምክንያቱም ስልጠና የሚያስፈልጋቸው ለነዚህ employee ስለሆነ እነዛ አውቆ ነው፣ ህጉን እያወቁ የሚጥሱ ናቸው intentional ምንላቸው። Accidental ምንላቸው ደግሞ ባለማወቃቸው እንትን የሚሉ ናቸው፣ ተጋላጭ የሚሆኑ ናቸው። እና በዚህ ዙሪያ ላይ አንዳንድ ነገሮችን ማብራሪያ ሰጣቸዋለሁ። የ2018 insider threat report የሚያሳየው በ cyber security expert ኦች data ን ከ400,000 የሚሆኑ online community እና information security professional around the world collect አድርጎ ያገኙት data አለ። በእነሱ data analysis result የሚያሳየው biggest enabler of accidental insider threat፣ ለ accidental insider threat enabler የሆኑት ማን ናቸው የሚለውን finding report አድርጓል። የመጀመሪያው phishing email እና malware፣ በኢሜይላችን የሚላኩ phishing email ኦች፣ phishing አታላይ የሆነ tricky የሆኑ ኢሜይሎች አሉ። Attachment ኦች አሉ። Attachment ኦቹ አንድ private information ን collect የሚያደርጉ፣ ሌላ malware ን deliver የሚያደርጉ ማለት ነው። እና በእነዚህ በኢሜይላችን፣ በፌስቡካችን፣ በተለያዩ account ኣችን link ኦች ሲላኩ፣ tricky message ኦች በሚላኩት ለዚህ አይነት threat ተጋላጭ እንሆናለን ማለት ነው። ሌላ weak password and reusing password ማለት ነው። Weak password ብያችኋለሁ ባለፈው እንደነገርኳችሁ። Weak strong የምንለው ስምንት character እና ከዛ በላይ upper case እና lower case number የሆነ የምንለው ነው strong የምንለው። ከዛ ውጭ የሆነ weak ነው የምንለው ማለት ነው። ሌላ reused password ነው። Reused password አንድን password ለረዥም ጊዜ ደጋግመን መጠቀም፣ frequently change ያለማድረግ ማለት ነው። እና በዚህ ምክንያት 56% ኡን ይይዛል ማለት ነው። 56% ኡን ይይዛል። ሌላ unlocked devices and files፣ ስንቶቻችን ኮምፒውተሮቻችንን ሞባይላችንን lock አድርገን የምናስቀምጠው? ሌላ ደግሞ sensitive መረጃ የኛ ኮምፒውተር ላይ or የኛ ሞባይል ላይ ካለ እነዛን ፋይሎችንስ locked አድርገን እናስቀምጣለን ወይ? Photo gallery ሊሆን ይችላል፣ exam ሊሆን ይችላል። የተለያዩ sensitive የሆኑ እኛን privacy የሚጠብቁ ነገሮች ፋይሎች ሊኖሩ ይችላሉ የኛ ሞባይል ላይ፣ የኛ ኮምፒውተር ላይ። እነሱም በ password፣ በተለያየ encryption፣ በተለያየ mechanism ስንቶቻችን locked አድርገን? Unlocked devices ምንድን ነው የሚባለው? የእኛ ኮምፒውተር or mobile device ኣችን በሌባ ሊሰረቅ ይችላል። በሌባ ከተሰረቀ ምንድነው እዛ ጋር ያሉ የእኛ ምስጢራዊ ነገሮች ሶስተኛ ህግ unwanted hand ላይ ይወድቃል ማለት ነው። ስለዚህ ይህን ለመከላከል strong locked devices መጠቀም አለብን። Device ኣችንን lock ማድረግ አለብን። ፋይላችንን encrypt በ password በተለያዩ እንትኖች lock ማድረግ ያስፈልገናል ማለት ነው። Data ውን access እንዳያደርጉ፣ device ኡን ቢወስድም data ችንን ቢያንስ wrong hand ላይ እንዳይወድቅ እንትን ማድረግ ያስፈልጋል ማለት ነው። እና device ኣችንን እና ፋይላችንን lock ማድረግ እንዳለብን ነው። ሌላ bad password sharing practice፣ ባለፈው እንደነገርኳችሁ password ማለት የግላችን ነው። ለሌላ ሰው share ካረግን የእኛ password አይደለም። ስለዚህ በዛ password ኦች ወደ እኛ account ይገቡና ያልሆኑ ወንጀሎችን ይፈጽማሉ። እኛ share ያደረግናቸው ሰዎች ያን ከፈጸሙ ተጠያቂው እኛ ነን። ምክንያቱም ያ ኢሜይል፣ ያ ፌስቡክ በስማችን እስከወጣ ድረስ በሕግ የምንጠየቀው እኛ ነን። ስለዚህ password sharing habit ን መከላከል አለብን ነው። ሌላ unsecured WiFi networks ነው። Especially public WiFi ን በምንጠቀምበት ሰዓት VPN ን on ማድረግ አለብን ማለት። ለምን የተለያዩ attack ከ wired ከ wireless የሚለየው wired ሲሆን secured ነው፣ ምክንያቱም በገመድ ስለሚተላለፍ እንትኑ ማለት ነው። Wireless ሲሆን ደግሞ በአየር ስለሚተላለፍ የተለያዩ hacker ኦች intercept አድርጎ ወደኛ ኔትወርክ መግባት ይችላሉ፣ ወደኛ device ማለት። እና በዚህ ጊዜ VPN ኣችንን enable አድርገን ብንጠቀም more safe ያደርገናል። ስለዚህ